ይስጥልኝ። አለሙ ተክለማርያም ነኝ ከኢትዮ ጠያቂ። ይህ የክፍል 2 ቪዲዮ ነው። አሁን የምትመለከቱት ከመጀመሪያ ከዚህ በፊት የወጣውን በተለይም በዚህ በከሸፈው የምክክር ሂደት አስመልክቶ የሚቀጥል ይሆናል። ይህ የመጨረሻው ክፍል ነው። በትዕግስት ተከታተሉ። አመሰግናለሁ።
ተነፈሳችሁ አሰባችሁ ብሎ እስር ቤት ከሚከታቸው አደራጅተው አንቅተው አድማ እንትን ብለው 3 ሳምንት አዲስ አበባ ውስጥ ኢኮኖሚውም ሆነ ምኑን ወጥረን ብንይዝ ትልቅ መፍትሄ ይመጣል። ለዚህ ቢማከሩ ጥሩ ነው ለማለት ነው። ቅድም አቶ መስፍን ላነሳው እኛም I think በተከታታይ ይሄንን ለህዝብ ውይይት ብናቀርበው የሚከፋ አይመስለኝም። ምክንያቱም ብዙ እየመጣ ነው ከተለያየ ቦታ። መፍትሄ ተብሎ የሚመጣው ግን እንትን የሚቀረው ነገር አለ፣ የሚቀረው ነገር አለ እና ያ እንዳይቀረው ለማድረግ ማለት ነው።
እሺ ዶክተር አበባ እንዳልሽው በዚህ ላይ ወደፊት በሰፊው ተዘጋጅተንበት የምንወያይበት ጉዳይ ነው። ትክክል ነው። በዛሬው ላይ አሁን በዚህ ርዕስ ላይ I think ሌሎችም ርዕሶች ስላሉ በዚሁ የቀረ ካለ አብሮ መሄድ ስለሚችል
አንድ ነገር እንድናገር ትፈቅድልኛለህ?
እሺ፣ ባጭሩ።
ዶክተር ተስፋዬ ያነሳቸው ጥያቄዎች critical ጥያቄ ይመስለኛል፣ መነሳትም ያለበት ነው። በሁለት track ነው መሄድ ያለበት። እነዚህ የ track መደበላለቆችስ ምን የሚፈጥሩት ነገር አለ? እነዚህ ጥያቄዎች በደንብ መታየት አለባቸው። ተቃዋሚ ሲባል ደግሞ በነጠላም እንደ group ም ተቃዋሚ ተብሎ ማለት ነው መታየት ያለበት። በእኔ በኩል ፋኖ ረጅም መንገድ መጥቷል። ከተነጣጠለ፣ በጣም ከተነጣጠለ እንቅስቃሴ አሁን ተቀናጅቶ በእዝ ደረጃ እንትን ከማድረግ አካባቢያዊ አደረጃጀትን እያጠናከሩ አሁን ክልል በክልል ደረጃ ለመደራጀት እየሞከሩ ያሉበት ሁኔታ አለ። ግን still በጣም ረጅም መንገድ አሁንም ይጠብቃቸዋል። ወታደራዊ እና ፖለቲካውን እንትን ማደራጀት አለባቸው። የፖለቲካ አደረጃጀት ያስፈልጋቸዋል። ወታደራዊ እንደተጠበቀ ሆኖ እነዚህ በተቀናጀም በተነጣጠለ መልክ ሊሄዱ ይችላሉ። ይሄ እንግዲህ ራሱን የሆነ የአደረጃጀት ቅርጽ ሊይዝ የሚችልበት ሁኔታ አለ። ይሄን መምከር አለባቸው በራሳቸው ውስጥ። በራሳቸው ውስጥ የሀሳብ አንድነት ለማምጣት፣ የበለጠ የተጠናከረ የሀሳብ አንድነት ለማምጣት መመካከር ይቀራቸዋል። መስራት አለባቸው። በዚህ ረገድም አማራጭ ለማቅረብ፣ አገር አቀፍ የሆነ አማራጭ፣ በእነሱ በኩል ያለውን አማራጭ ለማቅረብ እንደዚህ አይነት ስራዎች በተለይ በፖለቲካው ረገድ መሰራት ያለበት ይመስለኛል። ግን አሁን አጠቃላይ ዘላቂ የሆነ ሀገር አቀፍ ሰላምን ሊያመጣ የሚችል ሁኔታዎች ግን በፋኖ ብቻ ሊመጣ አይችልም። በጣም አስቸጋሪ ነው የሚሆን፣ በጣም አስቸጋሪ ይሆናል። በእርግጥ ወታደራዊ የሆነ እንትኑ በጣም ብርቱ እንትን በመንግስት ላይ መንግስትን ሊጥለው ይችል ይሆናል። መንግስትን መጣል በፋኖ እንቅስቃሴም ሊያመጣ ይችላል። ግን ሀገራዊ አንድነት፣ ዘላቂ ሰላም ለማምጣት ግን ከዛ በላይ መካሄድ ያለበት ነው። እኔ አንድ እንደዚህ ሁለት track የመሆንንና አለመሆንን በተመለከተ እኔ ሁሌ ትዝ የሚለኝ የሺንፌን እና የIRA እንትን ነው እና መጨረሻ ላይ እንዴት እንደመጡ፣ እንዴት ሲገናኙ በሀሳብ ይገናኛሉ፣ በእንትን ግን የተነጣጠሉ ሆነው ነው። በህጋዊ እንትን መድረክ ላይ ሲታዩ የተነጣጠሉ ሆነው ነበር የሚታዩ እና ብዙ ነገሮችን መምከር ያስፈልጋል። ይህንን በተመለከተ ምንድን ነው አብሮ ሊሰራ የሚችል፣ ምንድን ነው መደጋገፍ የሚቻለው፣ የቱስ ላይ ነው መነጣጠል የሚያስፈልገው የሚል። ግን ከዛ በላይ ግን እኔ ይህን ሀሳብ በማቀርብበት ጊዜ የማየው ምንድን ነው፣ በሁለት ደረጃ የኢትዮጵያ የፖለቲካ ተቃዋሚዎች በሁለት ደረጃ ላይ ያሉ ናቸው። አንድ በዲሞክራሲ ጥያቄ ላይ፣ በፍትህ ጥያቄ ላይ፣ በአስተዳደር ጥያቄ ላይ እና ጭቆናን በመቃወም ጥያቄ ላይ ሁሉም ኢትዮጵያ ውስጥ ያሉ ይሄን አሁን በስልጣን ላይ ያለውን መንግስት የጭቆና አገዛዝ የሚቃወሙት በዚህ ረገድ አንድ ላይ ሊመጡ የሚችሉበት ሁኔታ አለ። በዚህ ረገድ ተሰባስቦ ጸረ ዲሞክራሲ የሆነውን የአብይ አገዛዝ መቃወምና ከስልጣን መውረድ አለበት ብሎ መተማመን፣ ይሄ ትልቅ ነገር ነው። ከስልጣን መውረድ አለበት፣ ይህን መንግስት በስልጣን ማውረድ አለብን የሚለው መተማመን መድረስ ትልቅ ነገር ነው። ከዛ በኋላ እንዴት የሚለው ነው። ቀጥሎ ምን ማምጣት አለብን የሚለው፣ ምንድን ነው ልናመጣ የምንፈልገው? እና በየደረጃው እነዚህን ለመፍታት የሚያስችል መደራደሮች መደረግ አለባቸው፣ ምክክሮች መደረግ አለባቸው። አገር አቀፍ በሆነ መልክ አንድ ላይ ሊመጡ የሚችሉት አንድ ላይ መምጣት አለባቸው። መጀመሪያ ቀድመው አሁን ለምሳሌ በማነው ልደቱ ጽሁፍ ላይ እንደምታዩት በጣም ያደበላለቀው ብዙ ነገር አለ። እንዲያውም ኢትዮጵያዊነት ራሱ ጎጂ ነው ብሎ የሚያምን ሰው ሆኖ ነው ያገኘሁት። ኢትዮጵያዊነት ምልክት የሆኑ ነገሮችን በጣም የማጣጣል እና እንትን የማድረግ ነገር ያየሁበት እንትን አለ። በጣም ወደ አንድ በኩል ያዘነበለ መስሎ ነው የታየኝ። ግን ውይይቶች ግን መደረግ ያለባቸው እንደዚህ አይነቶችን አስተሳሰቦችን ራሱን ለመቅረፍ እና በእያንዳንዳችን አስተሳሰቦች ራሳቸው ምን ማለት እንደሆኑ እንድንረዳ፣ በመካከላችን መረዳዳት እንዲፈጠር፣ የሀሳብ መተዋወቅ በትክክል ዝም ብሎ ስሜታዊ በሆነ የመጯጯህ ፖለቲካው እንትን ሰክኖ በሰከነ መልክ really እኔ የማስበው ምንድን ነው፣ አንተ የምታስበው ምንድን ነው፣ እስኪ በደንብ እንነጋገርበት ብሎ መቀመጥና እንትን ማድረግ መንገዱን የለሰለሰ፣ የተወሰነ ደረጃ የለሰለሰ እና አብረን በተወሰነ ደረጃ እንድንጓዝ የሚያደርግ ነው። እና even በ strategic level ተቃውሞ የሀሳብ ልዩነት አለን የምንላቸው ሰዎች በ tactical level ስምምነት ማድረግ የሚቻልበት ሁኔታ አለ። አብሮ በተወሰነ ደረጃ ሄዶ ግን at the meantime በ tactical በሆነ alliance ወይንም አብሮ የመስራት ሂደት strategic የሆነውን ነገር መቅረፍ የሚቻልበት ሁኔታ አለ። ምክንያቱም እኔ በአንዳንዴ ካለመነጋገር የሚመጣ ብዙ ችግር አለ ብዬ አምናለሁ እና መነጋገርን ነው እኔ encourage የማደርገው በተቃዋሚዎች መካከል። It doesn't matter who it is፣ ግን ቋሚ የሆነ የመነጋገር ሂደት መፍጠር መቻል አለብን የሚል እንትን አለኝ። አቶ አለሙ፣ ጨርሻለሁ።
ጥሩ፣ እንግዲህ ይህን ነገር ዶክተር አበባ ያለችው ላይ ነው ያጠናከርከው። I think ወደፊት ሰፋ ባለ መንገድ ላይ እንድንሄድበት ይረዳናል ማለት ነው። አሁን ወደ ሌላ እንትን ልውሰዳችሁና አሁን በተለይ የህወሓትና ብልጽግና ውህደታቸውን ግንኙነታቸውን እያጠናከሩ በሰሜን ወሎ አካባቢ የሚያደርጉትን ጥቃት ትኩረት በሌላ አካባቢ ስለሆነ ህዝቡን እንትን በሚልበት እነሱ ውስጥ ለውስጥ አጠናክረው የሄዱበትና በራያ ላይ በተለይ አሁን ከፍተኛ አይነት ሰቆቃ እየተፈጠረ ሰዎችን በአደባባይ የሚገደልበት፣ ወጣቶች እጅ ለእጅ መግጠም የደረሱበት ሁኔታ ሁሉ ተፈጥሯል እዛ አካባቢ። እንደዚሁም ደግሞ አሁን ወያኔዎችን ትንሽ እያስደነግጣቸው ያለው እዛ አካባቢ የራያና አዘቦ ትግራይ ውስጥ የነበረው ራያ ህዝብ ራሱ ከዛ ውስጥ የወጣቶች የሄዱ ወደ ፋኖ የሚገቡበት ሁኔታ ተፈጥሯል። እና ያ ሁኔታ ያለው ትግል በአንጻሩ ደግሞ መንግስት ያው ኤርፖርቱ እንዲቆጣጠሩለት ባደረገው እንትን መሰረት እነሱም የአላማጣ ውስጥ ያለ የትምህርት ቤት የወታደሮች ካምፕ እንዲሆን ተፈቅዶላቸው በግልጽ የሚንቀሳቀሱበት ሁኔታ እየሄደ ነው። ይህ ሁኔታ እንደዚህ እየቀጠለ ከሆነ በሀገሪቱ ላይ የዚህ አይነቱ የሁለቱ ግንኙነትና ጥቃት በመቀጠል ምን አይነት ሁኔታ እየፈጠረና ምን አይነት ሁኔታ ሊፈጥር ይችላል? በዚህ ላይ እስቲ አስተያየት ብትሰጡበት። አቶ አክሊሉ በዚህ ላይ የምትሰጠው አለ?
አሳቀው።
አቶ አክሊሉ ልቀጥል። እንትን ደግሞ ለራያ ደግሞ ስስ ጎን አለኝ።
በጣም እንጂ።
እና ለእንትን የዚህ የወያኔና የህወሀት ውስጥ ዶክተር አብይ የኦህዴድ አባል ናቸው። ኦህዴድ ደግሞ በህወሀት ተጠፍጥፎ የተፈጠረ ድርጅት ነው። ከመጀመሪያው ጀምሮ እዛ ውስጥ አባል የሆኑት፣ አመራር የሆኑት፣ እያደጉ የመጡት፣ የተቀረጹት በኦህዴድ፣ በብልጽግና፣ በህወሀት ርዕዮተ ዓለም ነው። እና መጨረሻ የተፈጠሩት ጦርነቶች፣ ግጭቶች፣ የስልጣን መገፋፋቶች እንዳሉ ሆኖ ማለት ነው። የህወሀት እና በብልጽግና መካከል ብዙም መሰረታዊ የፖለቲካ ልዩነት እንደሌለ መገንዘብ ያስፈልጋል። መሰረታዊ ናቸው የሚባሉት ነገሮች ለምሳሌ እየቆየ ነው። መጀመሪያ ላይ ዶክተር አብይ የህወሀትን መጥፎ ነገሮች ሁሉ አሻሽላለሁ ብሎ ቃል ስለገባ፣ ከዛ በፊት ደግሞ አላየነውም አልሰማነውም face value ወስደን ብዙዎቻችን እስቲ ይሁን ይሄ ከሆነማ ጥሩ ነው፣ እንዲያውም ሁልጊዜ ከመቃወም እየደገፍነው ወደፊት እንውሰድ የሚል approach ተጠቅሞ ብዙ ታስቦ ነበር። ግን እየቆየ ሲመጣ ለምሳሌ ባለፈው ዓመት በተካሄደው ምርጫ በተባለው እንትን ፊት ለፊት እንዳቀረበው constitution ኑን ለእኛ እናስቀጥላለን ብሎ ተናግሯል። Constitution ኑ የህወሀት ውልድ ነው። Constitution ኑ ህወሀት በፈለገው መልክ የቀረጸው ነው። ሰፋ ያለ ብዙ ህብረተሰቦችን ያላሳተፈ ነው። ለምሳሌ የአማራ ህብረተሰብን ያላሳተፈና ጥቅሙንም ያልጠበቀ፣ እንዳውም በሁለተኛ ዜግነት ዝቅ ተደርጎ እንዲኖር በሚያስችል ሁኔታ ተደርጎ የተቀረጸ ነው እና ይህንን አስቀጥላለሁ ነው። Institution ኖቹንም እንዳሉ ነው የሚያስቀጥሉት። ከዛ በፊትም ዶክተር አብይ ተናግረዋል። ለጥቂት ሰዎች ሩጫና ወዲያ ወዲህ ለሚሉ ተብሎ constitution ኑ የሚቀየርበት መንገድ የለም ብለው ተናግረዋል። ይሄ በሆነ ጦርነቱ ከተካሄደ በኋላ የዚህ የራያና ወልቃይት ጠገዴ፣ ጸለምት የመሳሰሉት ደግሞ ራሱን ታሪክ ያለው ነገር ነው። ከመጀመሪያው ጀምሮ አትውሰዱ በጉልበት ህወሀት እንዲከለሉ የተደረገ፣ ከጊዜ በኋላ ደግሞ ሁኔታው ሲፈጥር ሲያመች ቀደም ሲልም legal የጠየቁትን ወደምንፈልገው ቦታ administratively እንካለል የሚል ጥያቄ የመብት ጥያቄ ነው ያቀረቡት። ያንን አሁን ዶክተር አብይ አገዛዝ እያደረገ ያለው 10 አይነት አቋም ነው ሲናገር ሲሰራ የቆየው ዶክተር አብይ። አንድ ጊዜ legitimate ነው፣ በዚህ መልክ ነው የሚቀጥለው ሲል ነበር። አንድ ጊዜ እንደውም እኔ ቤተ መንግስት ከገባ በኋላ ያገኘኋቸው ያየኋቸው document ኦች ይሄንን ግልጽ አድርገው ያስቀመጡ ነው፣ ምንም ነገር መሆን የለበትም ሲል ከርሞ ነበር። አሁን መጨረሻ የሆነው ምንድን ነው? ፊት ለፊት ቅድም መጀመሪያ ላይ እንደተናገርኩት መጥቶ ዶክተር አብይ በቃል አቀባዮቹ በኩል ያሉት እነሱ controversial የሚሏቸው፣ አወዛጋቢ የሚሏቸው እንትን በስምምነቱ መሰረት እንዳሉ ይሆናሉ፣ ባሉበት ይቀጥላሉ። ስደተኞች ተመልሰው ከዛ በኋላ አዲስ አስተዳደር አድርገን ምናምን የሚል ነበር። ያ ሁሉ ተገልብጦ ያ ሁሉ ተረስቶ ዛሬ የራያን ምድር የ TPLF ሰራዊት እንዳለ በጉልበት ገብቶ ነው የያዘው። እንዳለ ይቀጥላል የተባለው እኮ ነው። ምርጫ ይካሄዳል የተባለበት ቦታ TPLF no፣ ይህ አይሆንም፣ እኛ ተመልሰን እኛ እያስተዳደርን ነው ምርጫም ስደተኛ የሚመለሰው ብለው በጉልበት ገብተው አካባቢውን ሲይዙ፣ የሚገርመው፣ የሚያሳዝነው፣ የሚያሳፍረው የዶክተር አብይ መንግስት ተው መከላከል አይደለም አንድ ቃል እስካሁን አልተነፈሰም። By default ትክክል ነው፣ ሂዱ ቀጥሉ እያለ ነው። ይሄ እጅግ ያሳዝናል፣ እጅግ ያሳፍራል። በህግ ተገዝተው ለህግ ብለው አምነውት በዚህ መልክ እሺ ከተባለ እስኪ እንቀጥላለን፣ ግን ሬፈረንደም የሚባለውን እንቀበላለን ብለው የተቀበሉት ህዝቦች ላይ የዚህ አይነት በጣም በጣም አሳፋሪ አሳዛኝ የሆነ ነገር እየተካሄደ ነው። ይሄ ነገር ነገ ከነገ ወዲያ ወልቃይት፣ ጠለምት የመሳሰሉት ቦታዎች ላይ ተካሂዶ ብዙ ችግሮች ሊፈጠሩ እንደሚችሉ ከዚህ መገመት ይቻላል ብዬ ነው የማስበው። ሁለት ነገር፣ አንደኛ የዶክተር አብይ የእምነት ከፍተኛ ጉድለት አለበት፣ ቃሉ ሊታመን አይችልም የምለው አንዱ ማሳያ ይሄ ነው። እንኳንስ ነገ ከነገ ወዲያ ለትልቅ ሪፎርም እነዚህን እንኳ ማክበር ያልቻለበት ሁኔታ ነው ይሄ መንግስት። ስለዚህ የሁለቱ አንድነት መምጣት እየታየ ነው። ነገ ከነገ ወዲያ ደግሞ ብዙ ውይይቶች እንዳካሄዱና ብልጽግናና TPLF የታወቀ ነው። እያንዳንዳቸው እዛ መድረክ ላይ አደም ፋራህ ከአሁን በፊት ወልቃይት ጠገዴ ሂዶ አዳምጫለሁ፣ ራያ ሂዶ አዳምጬ የህዝቡን ስሜት ተረድቻለሁ ብሎ ነበር። አገኘሁ ይሄንኑ ተናግረው ነበር። አሁን ሁሉም ተገልብጠው ይሄ ነገር ግፍ ሲሰራ አፋቸውን ዘግተው endorse እያደረጉት ያለበት ሁኔታ ነው። ስለዚህ እጅግ አሳዛኝ ነው። ህዝቡ እየተሰቃየ ነው። 60-70 ሺህ ሰው ነው አሁን ስደት ላይ ያለ የሚባለው። የተወሰነ የተመለሰ ቢኖርም ያ ነገር ስቃዩ እየቀጠለ እንደሆነ የሚታይ ነገር ነው። ስለዚህ በእውነት የዛ technically እዛ ያለው ህዝብ በጣም በጣም ከፍተኛ ስቃይ ላይ ነው። ወደፊትም ይህ ስቃይ ሊቀጥል የሚችልበትና እንደገና እንደውም really ሁኔታውን ሰፋ አድርጎ ሲታይ TPLF ን እና ኢህአዴግን በአዲስ መልክ በአዲስ በና ዶክተር አብይ መሪነት ኢህአዴግን መልሶ reconstitute የማድረግ ነገር እየታየ ነው። አንድ የሚረሱት ነገር ግን የፈለጉትን አይነት reconstitute ቢያደርጉ አሁን ዶክተር አብይ የኦሮሞ ማህበረሰብ base ኤ ነው ብሎ ያስባል። ግን ኢህአዴግ የኦሮሞ ማህበረሰብ በትግራይ TPLF በ TPLF የደረሰበትን ግፍ ሊረሳ አይችልም። እግሩ እስከ መቆራረጥ የደረሰ ብዙ አክቲቪስት አለ። እጅና እግሩ ተቆራርጦ ራሳቸው እነ ዶክተር አብይ ለህዝብ ያሳዩት የኦሮሞ አክቲቪስት በጣም ብዙ ነው። ያን ግፍ ያደረገበትን ማህበረሰብ፣ ያን ግፍ ያደረሰበትን ፖለቲካ ፓርቲ እንደገና መልሼ ጠጋግኜ ወደ ስልጣን አመጣዋለሁ ብሎ ዶክተር አብይ በሚያደርገው እንቅስቃሴ ራሱ የኔ ደጋፊ ነው የሚለው ማህበረሰብ ላይ ትልቅ እንትን ሊያመጣበት ይችላል ብዬ አስባለሁ። እና እነዚህ አይነት የፖለቲካ ጨዋታዎች እየተካሄዱ ነው። አሳዛኝ ነው። ግን ትልቁ ነገር በሰፊው ማየት ያስፈልጋል። እነዚህ ነገሮች በሰፊው ሊፈቱ የሚችሉበትን ቅድም ያላችኋቸውን ሰፋፊ ነገሮች መመልከት ያስፈልገናል ብዬ ነው የማስበው እንጂ ትንንሽ ነገሮች ላይ ብቻ ብናተኩር ዛሬ ራያ ነው፣ ነገ ደግሞ ተገልብጦ የሚመስለው ከሆነ TPLF ውጣልኝ ምናምን ሊል ይችላል። ከነገ ወዲያ ደግሞ ሌላ ቦታ ሌላ ታሪክ ሊፈጠር፣ እንደዚህ አይነት የትንንሽ ጨዋታዎች ውስጥ ሊያስገቡ ይችላሉ። እና ትልቁ ነገር ላይ ግን ማተኮር አለብን። እነዚህ የማንነት ጥያቄዎች፣ የክልል ጥያቄዎች የመሳሰሉት በትልቁ የፖለቲካ ምህዳር ውስጥ እንጂ በትንንሽ ሽርፍራፊ ነገሮች ሊፈቱ እንደማይችሉ መገንዘብ አለብን። እና ቅድም ያዳላችሁት ነው የሚወስደን፣ ምክክር መጀመር አለበት በኢትዮጵያ ኃይሎች ውስጥ፣ በሁሉም ተቃዋሚዎች ውስጥ መነጋገር መጀመር አለበት። ቅድም ዶክተር አበባ እንዳለችው የተለያዩ ጽሁፎች ብቅ ብቅ እያሉ ነው፣ አበረታች ነው። እነዚህን አሰባስቦ በእነዚህ ላይ ውይይት አድርጎ ወደ አንድ ፍኖተ ካርታ ሊደረስ የሚችልበትን የተቃዋሚው ሂደት ማመቻቸት ያስፈልጋል። ይህን ለማድረግ ደግሞ ፖለቲከኞችም ሊሰሩት ይችላሉ። ከፖለቲካ ውጭ ያለው ምሁርም ደግሞ አክቲቪስትም ደግሞ ይህንን facilitate ማድረግና መቀራረብን ሊያጠናክር ይችላል ብዬ ነው የማስበው። እና በዛ መልክ ነው ለጊዜው የማየው ለማለት ነው። ጨርሻለሁ።
አንድ ነገር ልጨምር ወደ ሌላ ርዕስ ከመሄዳችን ሳረሳው ብዬ ነው። አሁን
በዚሁ ላይ
በዚሁ ላይ ነው።
አዎ፣ በዚሁ ላይ ቅድም መስፍን ያለው ላይ የመርህ የሀሳብ አንድነት ያስፈልጋል። ይሄ በጣም በተቃዋሚዎች መካከል በጣም ምሳሌው አሁን አክሊሉ የጠቀስካቸው ነገሮች በሙሉ የ TPLF እና የአብይ አንድ መሆን እነሱ ተዋደው ሳይሆን የአቋም የአርቆ strategically አንድ ስለሆኑ ነው። ቅድም ላልከው ነው አቶ መስፍን፣ እንዴት tactically ም እንኳ እነሱ እርስ በርሳቸው ልዩነት ቢኖራቸውም ግን በአጠቃላይ አርቆ በሚታየው ነገር ላይ ግን የሀሳብ አንድነት አላቸው። ያንን ነው የተቃዋሚው ኃይል ማድረግ ያለበት። የሀሳብ የመርህ አንድነት ከፈጠረ በሚሄዳቸው የሚጓዝባቸው መንገዶች፣ የትግል መንገዶች የሚሆን ሌሎች ነገሮች ያንን መልስ የሚፈለገውን ያመጣሉ ብዬ ነው የማስበው። እንደው ይችን ለመጨመር ብዬ ነው። የራያም ጉዳይ ከዚህ የተለየ አይደለም እና አክሊሉም እንዳልከው ትንንሾቹ ነገሮች በእነሱ ጉዳይ ሳይሆን እነሱ ይፈልጋሉ በዛ ዙሪያ እንድንሽከረከር፣ ግን መሆን ያለበት የራያም የወልቃይትም የሁሉም አገራዊ መፍትሄ ኢትዮጵያዊ መፍትሄ በሚመጣበት ጊዜ አንድ ላይ የሚፈታ ይሆናል። ግን ተቃዋሚው አንድ መርህ ሊኖረው፣ አንድነት፣ የሀሳብ አንድነት፣ የሀሳብ ጥራት፣ የሀሳብ አንድነት፣ በጠራ ሀሳብ ላይ አንድ ከሆኑ፣ በመርህ ላይ አንድ ከሆኑ የሚመጣው ውጤት አሁን እንዳልከው ነው። አብይና እንትን አንዴ ግቡ፣ አንዴ ውጡ፣ አንዴ ፈቅጃለሁ ምናምን አንድ ናቸው አመለካከታቸው። በአማራው ሕዝብ ላይ ያላቸው አመለካከት እንደ ጠላት አንድ አድርገው ነው የሚመለከቱት። በኢትዮጵያ ላይ ትኑር ትፍረስ ጫንቃችን ላይ ነች፣ ኢትዮጵያ አይደለንም የሚሉ ናቸው። ስለዚህ ያ ለእኛ ለተቃዋሚ ለተባለው ኃይል በጣም በጣም ትልቅ ምሳሌ ሊሆነን ይገባል። እና ምንድን ነው አንድ የሚያደርግን የሚለው ቅድም ላልነው ሰፊ ውይይት ይመቸናል።
ቀጥል ዶክተር ተስፋዬ።
አሁን ዶክተር አበባ ያለችው ላይ ጥያቄ ለማድረግ ግን እሷን ብቻ የሚመለከት ሳይሆን በጠቅላላ ልናስብበትና ልንወያይበት የምንችል ይመስለኛል። ወደፊት እንግዲህ አማራጭ እንላለን። አሁን አማራጭ መፍጠር በምክክር ተቃዋሚ ፓርቲዎች ይሄ የራያንና የወያኔን ጉዳይ ብቻ ሳይሆን በጠቅላላ ሀገሪቱን በሚመለከት የሀሳብ የመርህ አንድነት ላይ መቆም ብዙ እንላለን። እዚህ ላይ ደግሞ አንድን ሁሉን የተቃዋሚ ፓርቲዎች ወደ አንድ ለማምጣት ብዙ ብዙ ሙከራዎች ተደርገዋል ባለፉት I don't know 20 30 ዓመት እና ብዙ ነገር አለ። እና እኔ እዚህ እንደ ጥያቄ የማነሳው ለእኛ ለወደፊት ለውይይት የሀገሪቱን የፖለቲካ ባህል እና ልምድ ስናይ እንግዲህ ቅድመ አብዮቱም ሆነ የአፄዎቹ አገዛዝ ከዛም በኋላ የመጣውን የፖለቲካ አስተሳሰብና አሰራር ባህል ስናየው በአመዛኙ አምባገነናዊ ማለት ይቻላል። ይሄን እኔ እንደ neutral term ነው የምጠቀምበት፣ እንደ criticism ነስል ሳይሆን ይሄ ዲሞክራሲያዊ ስርዓት፣ ፍትህ፣ ርትህ የሚሉ ነገሮች እኛ በምናስበው በዚህ ዘመናዊ እንትን ምን ያህል ኢትዮጵያ ውስጥ አለ እና እንደ ተጨባጭ አማራጭ ተጠቁሞ ፓርቲዎቹ ውጤታማ በሆነ መንገድ፣ አመርቂ በሆነ መንገድ ሀሳብ ተለዋውጠው በቀና መንፈስ ሀሳብ አላለም በአእምሮ ክፍት በሆነ ልውውጥ አንድ አይነት እንትን ላይ ይሄ ስምምነት፣ መሰረታዊ የፖለቲካ አስተሳሰብ የመርህ ስምምነት ላይ ይደርሳሉ የሚለው ምን ያህል ተደራሽ፣ ምን ያህል በውጤት ሊገኝ ውጤታማ ሊሆን ይችላል የሚል ጥያቄ አለኝ። እና አለበለዚያ ዝም ብሎ፣ ምክንያቱም የሀገሪቱ የፖለቲካ ባህል ሂደት ከታየ በአብዮትም ሆነ ቅድመ አብዮት ሁኔታ እንደዚህ አይነቶች አንድ የሆነ ኃይል ይነሳና ራሱ ይዘረጋል። አንድ አይነት ምክክርም ቢሆን ምክር ቤት የሚባል ህገ መንግስት የሚባል ራሱ በራሱ ራዕይ ይፈጥርና ሌሎቹን በዛ ውስጥ ያካትታል፣ በሱ ቁጥጥር ስር እንደማለት ነው። ይሄ እንግዲህ ዋናው ገዢ ሞዴል ይሄ ነው የኢትዮጵያ ፖለቲካ። እና አሁን የምንጠይቀው እኛ ራሱን የቻለ ልዩ አብዮት ነው ማለት ነው የምንፈልገው። እና ምን ያህል ይሄ ነገር feasible ነው ወይስ ምን ያህልስ አማራጭ ነው ብለን ወደፊት ለማሳሰብ ነው ስብስቡ እኛ ብንወያይበትና ምን ያህል እውን አማራጭ ነው፣ ምን ያህል real choice ነው የሚል ነው ወይስ እንደገና ሌላ ነገር፣ ሌላ አማራጭ፣ የአማራጮች እንትን በደንብ ማየት ይኖርብናል የሚል ግምት ነው ያለኝ። ይህንን ለማስታወስ ነው። አመሰግናለሁ።
ጥሩ ነው። ይህንንም አሁን በዛኛው ውይይታችን ጋር አብሮ የሚታከልና በጣም ጠቃሚ የሆነ ይመስለኛል። በማስታወሻ ይዘን ከዛ ጋር ይነሳል። አሁን በጀመርነው ላይ ተጨማሪ በዚሁ በራያ ከኢትዮጵያ ሁኔታ ጋር የወያኔና የሁለቱን አካሄድ በዛ ላይ መጨመር
እንግዲያው እዛች ላይ አንዲት ነገር ልበል። እንግዲያው አቶ አለሙ
በጣም
እዛ ላይ ምንድን ነው ቅድም ያልኩትን ነገር ነው የሚያስታውሰኝ። ይቅርታ ደጋገምኩት፣ ግን አንድ አይነት pattern of inaction action አለ። ይሄ ወያኔ የዘር አገዛዙ እንግዲህ በወያኔ ቅርጹም ሆነ በኦነጋውያን ቅርጹ እና ይዘቱ እንግዲህ መሰረታዊ ምንነት አለው፣ የሚጋሩት common የሆነ ነገር አለ። እርግጥ ልዩነቶች አሉ፣ ግን እነሱ በጥግ ያዥ on margins ናቸው። ያና ነገር አለ። እንግዲህ አብይ ለምሳሌ የሰሜን ጦርነት የተባለው የአብይ ጦር ኃይል አገር ከሃዲ ናቸው፣ እንደዚህ የእኛን ወታደር አጠቁ ምናምን ብሎ ህግ አስከብራለሁ ብሎ ያን ሁሉ ነገር ሲያደርግ የጦርነቱን አካሄድ ስናስታውስ ብዙ ነገር በሆን ተብሎ ያዝለቀቅ ነገር እንደነበረ እናያለን። ወያኔን በሚመለከት ያጠቃና መፈጸም እና መጨረስ ሲችል ለቀቅ ያደርግና ወይም መሳሪያ ጥሎ ይሸሽና እንደዚህ ብዙ ጨዋታዎች ተጫውተዋል። ቁማር አይነት ከስልት ከጦርነት ስልት አኳያ ሲታይ በፍጹም እንዲያው ውሃ የማይቋጥር አይነት አካሄድ ብዙ ነገር፣ ምክንያቱም ያው የዘረኛውን ስርዓት Completely ማጥፋት አልፈለገም ብዬ ነው የማስበው። ምክንያቱም ወያኔ እና ያም ሆነ ይህ ባጭሩ ወያኔ ከሽንፍ ምንድን ነው የሚሉት ፈረንጆች፣ ይሄ ከድል መንጋጋ ሽንፈት ነው ያወጣው ይሄ ሰውዬ። ምክንያቱም አሁን latest ያየነው ምንድነው? Disarmed ይሆናል ምናምን ብለው በፕሪቶሪያ ከነ መሳሪያ ከነ ትጥቁ ነው የተወው። ይህ እንግዲህ latest ነው። ግን throughout war ባለፈው በጦርነቱ በሰሜኑ ጦርነት ወያኔ እንዳይሞትም እንዳይድንም እያደረገ ነው ያቆየው ማለት በተለይ ምናልባት ሰግቶም ይሆናል ስለ አማራ። ታስታውሳላችሁ። ይሄ ኦነጋውያን አስተሳሰብ አንዱና አብይ ሰሜነኞችን ይሄ አቢሲኒያ የሚሏቸውን እርስ በርስ እያፋጩ ትንሽ ማዳከምና የኦሮሚያን ያ ደግሞ ለኦሮሚያ ግንባታ እቅድ አዎንታዊ አስተዋጽኦ ስለሚኖረው ያን አዳገን የአይነት ስልት እንደዛ የሚልም ሊኖር credible ነው ያ አስተሳሰብ ይመስለኛል። እና አሁን የምናየው የራያ መወረር እና የብልጽግና ይሄ በጣም በጣም ወራዳ የሆነ ብልጽግና የሚባል የአማራ እንትን ተለጣፊ የተለጣፊም ተለጣፊ ፓርቲ እሱ አመቻችቶ ነው እንግዲህ ወያኔዎቹም ገብተው እንደገና ራያን ሊይዙ የቻሉት። እና ይሄ አለ። ይሄ ታዲያ በአንዳንድ በኩል ያልተጠበቀን ቢመስለን ዞሮ ዞሮ በመሰረቱ የስርዓቱ አካሄድ ነው። ያ pattern አለ ማለት ነው። እና ይሄ ስርዓት እንዳለ ካልተወገደ እነዚህ ችግሮች እንደሚቀጥሉ እናውቃለን ማለት ነው። እና ይሄ ሌላው እንግዲህ የአብይ ተለዋዋጭ አቋም መለዋወጡን እንግዲህ በጦርነቱ ዘመንም ያሳየው ነው፣ አሁንም እያሳየን ያለው። እና ይህንን ካልተረዳን ይሄ የወያኔን ለኢትዮጵያ የፈጠረውን ችግር ከስር መሰረቱ መፍትሄ ልናገኝለት አንችልም ብዬ ነው የማስበው። እዚህ ላይ እንግዲህ አንድምታ ያለው ምንድነው? የፋኖ ትግል ነው። ለምሳሌ አሁን የወሎ ፋኖ የምስራቅ ፋኖ የሚባል ሌሎችም ወገኖች እንዴት ነው የሚያዩት? እንዴት ዝም እንዴት ነው? ለምሳሌ እንደ አስቸኳይ ነገርም አላዩትም። ምናልባት I don't know፣ እኔ አልገባኝም። ፋኖ እንዲህ እያደገ እየመጣ እዝ እየፈጠረ እየታገለ ኃይል እየገነባ እየመጣ ትናንት የወያኔ ትሩፋት የሆኑ አሁን ወያኔ የሚባሉም አይደሉም፣ አሁን የተራረፉት መጥቶ እንደገና ሲይዙ ዝም ብለው ነው የታዩት ወይስ አልገባኝም። እሱ ሁሉ እና ይህንም እንደ ጥያቄ ማቅረብ እፈልጋለሁ። ዝም ብዬ ለራሳችን አመሰግናለሁ።
ቅድም ያልከው አክሊሉ ነው ያልከው ላይ የዛ አካባቢ ህዝብ ልክ እንደ ሌላው አማራ ህዝብ እንደው የመሰለኝን አሁን ለመጨረሻ ላይ ላነሳው ጥያቄ ነው። የአማራ ህዝብ የተጎዳው በወለጋም በምንም ህግ አክባሪ ህዝብ ነው። ቃሉን ይጠብቃል። ስለዚህ ቃሉን በመጠበቅ እና ህግን በማክበር በዚህ ሁኔታ ትቆያላችሁ ስለተባለ ነው እንጂ እንኳን የራያና ቆቦ አሁን ትንሽ ቆየት ብሎ ቅድም አለሙነህ መሰል ያነሳው ራያና ዘቦ የሚባለው ደግሞ ከላይ ሰሜን ነው። እነሱም ገና ፋኖ ይሆናሉ። ግን የዚህኛው የአማራው ግን አለማጣ ውስጥ ገብተው ያደረጉትን ህዝቡ አሁንም ህግ አክባሪ ህዝብ ስለሆነ ነው። ስለዚህ ፋኖም ምናልባት በዛ ምክንያት ይሆናል ለማለት ነው። ግን መለስ ብለን በሰፊው ልናየው እንችላለን። ህግ አክባሪ ህዝብ ነው። ይሄ ይደረጋል፣ ይሄ ይሆናል ስለተባሉ ተዘናግተው ተቀመጡ። ልክ እንደሌላው ጊዜ መንግስት ያድነናል እያለ ነው ሲያልቅ የነበረው። ሌላው
ልክ ነሽ፣ ተራው ህዝብ ልክ ነሽ። ግን የፋኖ ታጋዮች እና ጦረኞች እና ወያኔ ያውቃሉ ምን አይነት እንደሆነ እና እነሱ ይዘናጋሉ ብዬ እኔ አልገምትም። ህዝቡ ግን እንዳልሽው ልክ ነው። ይሄ ተራው ህዝብ የሚፈናቅለው ህዝብ ህግ አክባሪ ነው። በቃ ዝም ብሎ ቁጭ ብሏል፣ ወይም ብልጽግና ያድነኛል ወይ ይመክትልኛል ብሎ ቁጭ ብሎ ሊሆን ይችላል። ግን
እዚህ ጋር አንድ ጊዜ ምንድነው ከእናንተ ጋር እንትን ለማለት አስተያየት ለመስጠት ዶክተር ተስፋዬ ላልከው አንደኛ አሁን ለምሳሌ በመራዋ በሚለው አካባቢ ብዙ የወያኔ ኃይላቸውን በብዛት ያስቀመጡት እዛ አካባቢ ነው። በአሁኑ ሰዓት እዛ መረጃ እንደሚመጣው በዛ ማዶ ደግሞ ያን አካባቢ ፋኖ በተጠንቀቅ እንትን በሌላ በኩል በተጠንቀቅ እንዳለ ይመጣል። ካለማጣ አካባቢ የሰማነው ወሬ ያ ነው። በዚህም በኩል ደግሞ ራሱ የራያ ልጆች ብዙዎች ፋኖን ተቀላቅለዋል። ያለው ኃይል በርቀት እየተከታተሉት ነው ፋኖዎች። ምክንያቱም የነ አብይ አንዱም ተንኮል የሚመስለኝ በዛ አካባቢ እነሱን እንዲያፈጡ አድርጎ በሌላ በኩል ያለውን ኃይላቸውን ለመስበር ስለሆነ የህወሓትን ኃይል እስከየት ድረስ ሊሄድ እንደሚችል፣ በአሁኑ ሰዓት ያለውን ኃይል ፋኖዎች ያጡት አይመስለኝም እና በቅርበት እንደሚከታተሉት መረጃዎች እየመጡ ነው። ያን ከአንተ ለመካፈል ያህል ነው።
እኔ ወታደራዊ expertise የለኝም። እኔ ወታደር አይደለሁም፣ አላቅበትም፣ አይገባኝም። ግን ሁለት ነገሮች ዝም ብዬ ሳይ ከባድ ነገሮች አሉ። ዶክተር አበባ ካለችው ባሻገር ማለት ነው። ቅድም ዶክተር አንተም ስትናገር 1 ሚሊዮን ያክል ሰው እናዘምትባችኋለን ተብሏል። ቢያንስ ግን አሁን ያለው fact ምንድን ነው? ወደ 100,000 ተጨማሪ ወታደር ገብቷል አማራ ክልል ውስጥ። Unprecedented, unprecedented፣ ተደርጎ የማያውቅ ነገር ይህ ነው። የኤርትራን ጦርነት ኢትዮጵያ እንደ አንድ ሀገር አሸንፋለሁ ስትል 100,000 ሰው በአንድ ጊዜ አላዘመተችም። አዝምታ አታውቅም። 100,000 አሁን የገባው ነው። ላለፉት አንድ ዓመት ደግሞ ከ80,000 በላይ ወታደር ገብቷል ነው የሚባለው። 200,000፣ nearly 200,000 ሰው ነው የዘመተበት እዛ ህዝብ ላይ። ይሄ ባለበት እንደገና 270,000 ወታደር አለው ወያኔ። ይሄ ደግሞ መንግስት ራሱ የሚያምነው ነው። ያንን በሰሜን በኩል አምጥቶ 200,000፣ በዚህ 100,000 አሁን አስገብተ 370,000 ማለት ነው። ሶማሌ ወረራን ለመከላከል ደርግ ያሰለጠነው 300,000 ወታደር ብቻ ነበር። አሁን በሁለት ሰራዊት በሁለት በኩል 370,000 ካለው ተጨማሪ አዘጋጅተው ሊወሩት ሲሄዱ በወታደራዊ አይን ባላቅም፣ ወታደር ባልሆንም ሳየው ሌላ ግንባር ፋኖ ሊከፍት የሚችልበት እድል በጣም ዝቅተኛ ይመስለኛል። ራሱን በጣም እንዲያጠፋ የተዘጋጀለት ወጥመድ ይመስለኛል። እና ይህንን ስትራቴጂ ለነሱ ተዋለው፣ ግን ጭንቁ ይታየኛል፣ አስቸጋሪነቱ ይታየኛል። በኢትዮጵያ ውስጥ ተደርጎ የማያውቅ ታሪክ ነው የሆነው። በፍጹም በታሪካችን ኢትዮጵያ የምትባል ከነበረችበት ጊዜ ጀምሮ የትም ቦታ የዚህን ያህል ወታደር በአንድ ጊዜ ገብቶ አያውቅም። የትም የጣሊያን ጦርነት ብትል፣ የምኒልክ ጊዜ የነበረውን የአድዋ ጦርነት ብትል፣ ትልቁ ጦርነት ካራማራ 300,000 ሰው በአንድ ጊዜ፣ 270,000 ሰው በአንድ ጊዜ አልዘመትም። በአጠቃላይ ሂደቱ 300,000 ሰው ሰለጠነ እንጂ አለ። ኤርትራ ላይ የተካሄደው የራዛ ዘመቻ የሚሉት፣ የምን ዘመቻ የሚሉት never 270,000፣ 300,000 ወሮታ አያውቅም። ይሄ ነው አሁን እየሆነ ያለው። ለማን ላይ? ኢትዮጵያ ነኝ፣ ኢትዮጵያዊ ነኝ፣ በባዶ እግሩ ከአንድ ጫፍ እስከ ላይ የሄደው ከዳር ዳር በባዶ እግሩ እየተራበ እንትን ቆሎ እየበላ አገሬን አድናለሁ የሚለው። አንድ በጣም የገረመኝ ነገር ሰሞኑን አንድ ቪዲዮ ያለው የጎንደር ገበሬ፣ የጎጃም ገበሬ አንድ ወጣት ልጅ ሄዶ interview ያደርገዋል። ኢትዮጵያዊ ነው፣ ኢትዮጵያን ያውቃል ወይ ምናምን ሲለው እንደ ኢትዮጵያማ ምናምን ብሎ በጣም በቃ በጣም በጣም የዋህ የሆነ መልሶች ይመልሳል ሰው። ኢትዮጵያን አንድ ነገር ብትሆን አንድ ነገር ያደርጋሉ ወይ ቢለው፣ ይዘምታሉ ወይ ቢለው ሰውየው መሬት እየደበደበ ነው። እንዴ ይሄማ ሌላማ ምን ይደረጋል፣ ለኢትዮጵያማ መሞት ነው እንጂ የሚል ህዝብ ነው። እየተገደለ እየተጨፈጨፈ ምን እያለ ዛሬ 300 ሺህ 270,000 ወታደር ዙሪያውን ከቦ እንደዚህ ይዞት ለኢትዮጵያ ሞታለሁ የሚል ህዝብ ነው እና በጣም ያሳዝናል። Unprecedented ነው። እንግዲህ ወታደራዊ ውጊያውን አላውቀውም። ምናልባት ትንሽ ልምድ ያላቸው፣ አንዳንድ insight ያላቸው እነ መስፍን ቢተነትኑት ደስ ይለኛል። Layman አነጋገር ማን እውቀቴ ይሄን ነው suggest የሚያደርግልኝ ለማለት ነው። ወደፊት ግን በሰፊው ማየት ጥሩ ነው ዶክተር።
እኔ ጥያቄ ነው ያቀረብኩት፣ ሌላ አይደለም። እኔም ራሴ እርግጠኛ ስላልሆንኩ ነው።
ልክ ነው። እኔም እንደዛው።
ግን በነገራችን ላይ አክሊሉ፣ ቁጥሩ ይሄን ያህል reliable ላይሆን ይችላል። ይሄ 100,000፣ 1 ሚሊዮን፣ ይሄ 100,000 መሆኑ
የለኝም ምንም መረጃ። እኔ ለማፍረስም ደግሞ መረጃ የለኝም። Reliable ላይሆን ይችላል፣ ግን አይሆንም ለማለትም መረጃ የለኝም እኔ። ስለዚህ በሁለቱ መሀል ብናየው እንኳ ብዙም ከባድ ነው በጣም።
ቢጣራ ጥሩ ነው።
ግን አንድ ነገር አለ ዶክተር፣ ከመጣራቱ በላይ አንደኛ የህወሀት ኃይል የታወቀ ነው። 270,000 ለመሆኑ አንደኛ የኢትዮጵያ መንግስት ራሱ የተቀበለው ነው። በመንግስት በዚህ አደራዳሪ በተባሉት ኃይሎች በኩል በሚደረገው እስከ 270,000 ወታደር እንዳለው የተነገረ ነው።
ህወሓት ይህንን ይዞ ነው በሰሜን በኩል ያፈጠጠው። ይሄ ምንም የማይታወቅ አይደለም። ግልጽ የሆነ 270,000 እርግጠኛ ነው። አብይ 100,000 ሰሞኑን አዘመተ ወይስ አላዘመተም፣ እሱ controversial ማነው ሊያነጋግር ይችላል። Minimum ግን 270,000 እየዘመተበት ወይም ሊዘምትበት ተዘጋጅቶ ያለበት ሁኔታ መሆኑን ማወቅ ይገባል ብዬ አስባለሁ።
እሺ፣ አቶ መስፍን እድል እንስጥ።
እኔ መቼም የራያን ጥያቄ፣ የወልቃይትን ጥያቄ፣ የዛን አካባቢ ጥያቄ በተመለከተ ከአብይ መሰረታዊ ጸባይ ጋር ማያያዝና አብይ በ South Africa ፕሪቶሪያ የተካሄደውን ስብሰባ እንዴት ያዘው፣ ከዛ በኋላም ኬንያ የተደረገውን ተጨማሪ ድርድር እንዴት ነው የሆነው፣ የወሰዳቸው እርምጃዎችስ ምንድን ናቸው የሚሉት really ለአሁኑ ውጤት ራያ አካባቢ ወያኔ ለመግባቱ፣ ወደፊትም ደግሞ ጠለምትም ወልቃይትም ለመግባት ዝግጅት የሚያደርገውን ዝግጅት ምልክቶች ነበሩ። I think በሌላው ህዝብ መንግስትን በሚቃወም ወይንም ራያ አግባብ ላለው የህዝብ ውሳኔ መገዛት አለበት፣ ውሳኔውን በዛ መሄድ አለበት ብሎ ለሚያምነው ህዝብ አንድ በደንብ እንትን ያላለውና ያላገናዘበው የአካባቢውም ህዝብ በተለይ መንግስት ያድነኛል ብሎ መንግስት ከመንግስት መጠበቅ የደረሰበት ሁኔታ፣ አሁንም ወልቃይት አካባቢ የመከላከያ ሰራዊት እንደ ልቡ እየተነቃነቀ ወደ south ም እየወረደ ወደ ጠገዴ አካባቢም ጦርነት ከፋኖች ጋር እያደረገ ያለበትን ሁኔታ ወደየት መንገዶች እንደሚመሩ I think የሚያመላክት ይመስለኛል። አንደኛ በፕሪቶሪያ በተደረገው ስምምነት blunder የአብይ እንትን የኢትዮጵያን cause totally እንትን ያደረገበት ሁኔታ ነው የሚታየው። እኔ ባለፈውም በአንድ ስብሰባ ላይ እንደዚሁ አንስቼዋለሁ። ጃልመሮ ስለ አብይ የድርድር ስልት እና ምን እንዳቀረበለት፣ ምን አይነት proposal እንዳቀረበለት ሲናገር ኑና ስልጣን እንሰጣችኋለን፣ ወታደራዊ እንትን ውስጥ ትገባላችሁ እና አማራንና ኤርትራን እንውጋ ብሎ propose እንዳደረገለት ራሱ የተናገረው ነው። ጃልመሮ ራሱ ያጋለጠው ነገር ነው። እና same thing ፕሪቶሪያ ስምምነት ላይ በግል እንደዚህ መልእክት የተላከለት እንደሆነ ግምቶች አሉ። ምክንያቱም በዛ ስብሰባ ላይ፣ በዛ ድርድር ላይ የውጭ አደራዳሪዎች እንዲወጡላቸው ጠይቀው በአማርኛ እንደተነጋገሩ እና ወዲያውኑ በስምምነት ላይ እንደደረሱ ነው እንትን የተባለ። እና እንትና አብይ የነገራቸው ትጥቃችሁን አትፈቱምም ሌሎች በእነሱ የወሰዱት እና ወዲያውኑ ወደ ስምምነት እንዲገቡ ያደረጋቸው proposal ያቀረበላቸው የነበረ ይመስላል። እንግዲህ ምልክቶቹ ወደዛ እንትን የሚሉ ነው። የፕሪቶሪያው ስምምነት ከተጠቃለለ በኋላ የአብይ መንግስት የአማራን ልዩ ኃይል ለማፍረስ የሄደበት ርቀትም፣ ትጥቅ ለማስፈታት ወዲያውኑ እርምጃ መውሰድ መጀመርም ከነዚሁ ከወልቃይት ከጠገዴ ጋር የተያያዙ ይመስለኛል። አማራ ልዩ ኃይል በተለይ መስርቶ ያሰለጠነው የነበረው ጀነራል ማን ነበር? አሳምነው indoctrinate ያደርጋቸው የነበረበት መንገድ ከወልቃይት ከጠገዴ የአማራ ጥቅም ጋር ምናምን የተገናኘ ብዙ indoctrination ስለነበር ይሄን ጦር ለማፍረስ ነበር አብይ ወሰደው አስቸኳይ እርምጃ። ወደዛውም ተከታትሎ ወደ አማራ ክልል ሰራዊትን አስገብቶ ጦርነቱን የጀመረው ገና አዋጁን የጊዜያዊ አስቸኳይ አዋጁን ከማወጁ በፊት ነበር። እና ጦርነቱ እንዲቀጥል ወደ አማራ ክልል ያስገቡበት ዋናው መሰረታዊ ምክንያት ከዚህ ጋር የተገናኘ ይመስለኛል። እኔ የተነጥሎ የሚታይ ነገር አይመስለኝም። አሁንም እያደረጉት ያለ ከህወሓት ጋር እያቀናጁ በጠገዴ በኩል I mean በአላማጣ በኩል እየቀረቡ እና እንትን እያደረጉ እንትን በሚሉበት ጊዜ፣ ለመቆጣጠር በሚሞክሩበት ጊዜ የመንግስት ኃይሎች ፋኖን ነበር የሚወጉት። እና already arrangement was there። ምንም አይነት የሚያጠያይቅ ጥያቄ አልነበረም። Already agreed ያደረ እና ሰው ደግሞ በጣም የሚያስገርመው እኮ ለምን እንደማናምናቸው ቅድም ዶክተር አበባ ያለችው ነገር አለ። እንትና ታደሰ ወረደ እኮ እየወጣ ደጋግሞ ደጋግሞ ነገር ነው ስምምነታችን ተነግሮናል። ለምን ከዛ የተለየ ውጤት እንደምንጠብቅ አይገባኝም። ይሄ ነው ለዛ ዝግጅት መደረግ ያለበት፣ ከአካባቢው ህዝብም ሆነ ከሌሎች ዝግጅት መደረግ ያለበት ይሄን በመጠበቅ ነው፣ ሊሆን ነው ከሚል ነው መጠበቅ ያለበት ነው። ሁለተኛ ቅድም የዚህን ፋኖ ለምን ጦርነት አያደርግም ራያን በመከላከል የሚለው አደጋም አለው፣ አደጋ አለው፣ አደጋ አለው። ምክንያቱም ቅድም ዶክተር ተስፋዬ አንድ ነገር ያለው አለ፣ የአቢሲኒያን እንትን የእርስ በርስ አቢሲኒያ የሚሉት አካባቢ እርስ በርስ ተከታታይ በሆነ ጦርነት ውስጥ መግባትና at the meantime on the south side stability ን መፍጠርና develop እንዲያደርግ ማድረግ፣ አማራጭ የሆኑ ኃይሎችን መገንባት በዛ አካባቢ hegemony የዛን አካባቢ hegemony ለማስቀጠል ይረዳል የሚል እንትን ያላቸው አሉ ሲባልም በይፋም ሲነገር የቆየ ነገር ነው እና ሰፋ አድርጎ ማየት የሚያስፈልግ ነው። ፋኖ ማድረግ ያለበት ስትራቴጂ ማየት ያለበትና ማሰብ ያለበት አንዳንዱን አካባቢ ምናልባት ለጊዜው ጦርነት ሳያደርግ እየቆየ መሀሉን አካባቢ ማጥቃት፣ መሀሉን ማዳከም ሊሆን ይችላል። የአብይንን ጦር በብዛት ማጥቃት ሊሆን ይችላል። ይሄን እንግዲህ ማሰብ አለባቸው። ይሄ እኔ እንደዚህ ነው ትክክለኛው እርምጃ የሚል እንትን የለኝም። ግን አንድ ነገር ያለ ምንድን ነው፣ ጦርነቱ ወደ north move ባደረገ ቁጥር እና ፋኖ ወደ north concentrate እያደረገ በመጣ ቁጥር ወደ south፣ ወደ central አካባቢ የሚኖረው የጦርነት እንትን ሊቀንስ ይችላል። የፋኖ እንቅስቃሴ እየተዳከመ ሊሄድ ይችላል እና መሀል ላይ ሳንዱች ለማድረግ ሊረዷቸው ሊጠቀሙበት የሚችሉበት ሁኔታ ይኖራል እና መቼም military strategist ኦች አሏቸው። አሁን በተለይ አንዳንድ ሰዎች ገባም ገባ እያሉ ስለሆነ ብዙ ሊያስቡበት፣ ግን ዋናው ቅድም እንዳልነው ይህን ሁሉ ለመከላከል በስፋት ሰፋ ባለ አካባቢ ጦርነት በሚደረግበት ጊዜ የተቀናጀና አንድ ወጥ የሆነ አመራር እንዲኖራቸው ፋኖች really አሁን ከምንጊዜውም በላይ አንድ መሆን አለባቸው። አንድ መሆን ካልቻሉ አደጋው ያ ነው። ትልቁ አደጋ አንድ አለመሆን ነው። አንድ ከሆኑ ብዙ ነገር resist ሊያደርጉ ይችላሉ። የተቀናጀ ጥቃትም የተቀናጀ መከላከልም ሊያደርጉ ይችላሉ እና እኔ መቼም resistance ኡ እንዲቀጥል ካስፈለገ ያ ነው ዋናው ነገር። አንድ ቅድም ዶክተር ተስፋዬ ያነሳው ነገር ነበር። በዚቹ መንገድ በዚቹ አሳክኬ ላንሳት እና ከዚሁ ከአንድነት መምጣት ጋር የምትገናኝ ነው። የተቃዋሚ ኃይሎች እንዴት ነው የሚነጋገሩ፣ እንዴት ነው የሚመጡ የሚል፣ ደርግ እየተዳከመ በመጣበት ጊዜ ወያኔዎች ስልጣኑን ለመረከብ በጣም እየገፉ ሲመጡ ኢትዮጵያ ልትወድቅ እየተዘጋጀች እንደነበረ ይገመት ነበር እና የሽግግር መንግስት ለማቋቋም ሆነ ተቃዋሚ የፖለቲካ ድርጅቶች አንድ ላይ እንዲመጡ ሀሳብ ቀርቦ አንድ የቀረበው ነገር ምንድነው? ቅንጅትን ኋላ የፈጠረው እንትን ነው፣ ስብስብ መጣ እና out of necessity በደም ብዙ ደም እርስ በርሳቸው የተቃቡ፣ የተጋደሉ፣ opposite side ቆመው የነበሩ እንትኖች ኢድሃቅን የፈጠሩት መኢሶን፣ ኢህአፓ እና ኢዲዩ ናቸው። እነዚህ ሁለት ሁሉም በጦርነት ያለፉ ናቸው እርስ በርሳቸው። ተቃዋሚዎች out of necessity አሁንም የሚመጣውን አደጋ ግምት በማስገባት አንድ ላይ መምጣት ያለባቸው ነገር ነው። Simply እንደ ቀላል ነገር እንደ ሁል ጊዜ እንደ ሁል ጊዜ ፖለቲካ ማየት ያለባቸው። ይሄ አደገኛ የሆነ ሁኔታ አለ ኢትዮጵያ ውስጥ። ኢትዮጵያ ብትበታተንም እርስ በርስ እልቂትም ሊፈጠር፣ ህዝብ ራሱን የመከላከል ጦርነት እያደረገ ነው። ራሱን የማዳን ጦርነት እያደረገ ያለበት ወቅት ነው እና I think መገፋትም አለባቸው። እነሱም ሊቀበሉት ይገባል። አንዳንዱ ነገር ደግሞ በጣም በጣም ትንንሽ ነገር ነው። በጣም በጣም ትንንሽ የማይረባ ነገር ነው እና በቀላሉ ሊሰባሰቡ የሚችሉት አንድ ላይ መምጣትና ያልተሰባሰቡት ላይ ተጽዕኖ ጫና ሊያደርጉ የሚችሉበትን አቅም መፍጠር መቻል አለባቸው። አቅም ከሌላቸው እንደተበታተኑ ማንንም ማንም influence ሊያደርግ የሚችልበት ሁኔታ አይኖርም ማለት ነው። አቶ አለሙ።
በጣም አመሰግናለሁ ሁላችሁንም። እንግዲህ I think ሰዓቱም እየተካሄደ ነው፣ ግን በዚህ ላይ ቀሪዎችን በቅድም ባነሳችኋቸው መሰረት የሚቀጥለው ፕሮግራማችን በሰፊው እንነጋገርባቸው ይሆናል። አሁን ማጠቃለያ ያለ ሁላችሁም እስቲ እያንዳንዳችሁ ማጠቃለያ ብታደርጉ፣ እስቲ ከዶክተር አበባ እንጀምር።
እኔ እንኳ ምንም የሚጠቃለል ነገር የለም። በጣም ዘርዝረን ነው እንደውም የምንተወው፣ ወደፊት የምንመለስበት ነገር ስለሆነ አሁን የተነሱትንም በተጓዳኝ የሚሄደውን ቅድም የተባለው አሁን አቶ መስፍን ያጠናከረው ዶክተር ተስፋዬ ያነሳው ጥያቄ አለ። እሱን በሚመለከትም I think በሰፊው መወያየት ያለብን ይመስለኛል። መሰረታዊ ችግራችንን የሚያስፈታ ለዛ መፍትሄ የሚሆን መንገድ ነው መምረጥ ያለብን። ያን እንዴት እናገኘዋለን የሚለውን ውይይት ነው እንግዲህ አቅጣጫ ለመስጠት ከሁላችን የምንሞክረው እና የሚጠቃለል ነገር የለውም። እንዲሁ እንደው መድገም ከተፈለገ ሁላችንም እንዳልነው የዚህ ስርዓት መወገድ ወሳኝ ነው። በየጊዜው ለሚፈጠረው ነገር ሳይሆን ይሄ የጎሳ ስርዓት፣ የነአብይ ስርዓት፣ የ TPLF የመሰረተው ስርዓት ካልጠፋ በተለያየ መንገድ በጭቆና ውስጥ እንቆያለን። ሀገራችንም የአማራውም ህልውና ከፍተኛ ጥቃት ይመጣል። ሀገርም ትቸገራለች። ይሄ ነው የኔ እምነት። እንደው ለማጠቃለል መውረድ አለበት። አብይ ለፍርድ መቅረብ አለበት። ማሳረጊያዬ ስለሆነ ማለት ነው። ሰው ከዚህ እንዳይዘናጋ ለማለት ነው። ሌላ ግን ቅድም በራያ ጥያቄ እኔም ስስ ልብ አለኝ አክሊሉ እና ምልህ አሁን ያስረዳችሁት አቶ መስፍን ያስረዳሁት ጥሩ ነጥብ ሊሆን ይችላል። እኛም ማናየው ከ military አንጻር trap ም ለማድረግ ይሆናል። ምንም ቅድም እንዳልካ እሱ እንዳለ ሆኖ እንደው እኔ ቅድም ለማለት የሞከርኩት ጀግና ህዝብ ነው። በተለያየ መንገድ እንትን ስለተባለ እንጂ በማንነቱ የሚኮራ ሁሉን አቅም ልክ የአማራው ባህሪ ማለት ነው። ጀግና ህዝብ ወርቅ ህዝብ ነው እና ያ ህዝብ ለእንደዚህ አይነት ነገር መዳረጉ እኔ በጣም ነው personally ይሰማኛል፣ ያናደኛል። ግን በሀገር የመጣ ነው። ያ ህዝብ ደግሞ ሲነሳ አይደለም ገና ቅድም አለሙ ስላልክ ነው የራያና አዘቦ የተነሳ ቀን ወዮለት ባይ ነኝ። አብይ ወዮለት ራያ ሲነሳ ለእንትኑም ነው፣ ወልቃይት ምናምን ብቻ አይደለም መስፍን እና ስለሚነሳ የእሱ መጥፊያ ይሆናል ከኛ አካባቢ መጀመሩ። ግን በጣም ብልህ ነገር ነው የተናገርከው። ወደ ደቡብ እንዳይገፋ ትግሉን እንትን ለማድረግ እና ትግሬና አማራ ይጫረስ የሚለውን በግልጽ እኮ ይነግሩናል አይደል? ትግሬና አማራን ጦርነቱ ወደ እነሱ እንዲሆን የሚለውን ልናስተውለው ይገባል። ቅድም እንዳላችሁት አንዳንድ tactical የሆኑ መስጠትም መቀበልም ቢኖር ስትራቴጂህን compromise በማያደርግ መንገድ ያን እየሰሩ መሄድና ያልከው ደግሞ እኔ አሁን መስፍን መጨረሻ ላይ ያለውን ለማጠናከር ነው እንደ መደምደሚያም እንደው የምፈልገው የወሳኝ የሚሆነው really መሰረታዊ ለውጥ ስናመጣ ነው እና ለስትራቴጂ ደግሞ trap እንዳንሆን የበሰለ እይታ ያስፈልገናል እና ዝም ብሎ ባለው ገለብ ገለብ በሚለው እነሱ ዛሬ እዚህ ጋር እንዲሆነ እዛ ጋር እንዲሆነ በሚለው ሳንሄድ ፋኖ ውስጥ ቅድም እንዳላችሁት መጥራት ያለባቸው ነገሮች አሉ፣ እየጠሩ ይመጣሉ። Natural process ነው፣ organic ነው። ግን በዙሪያው አይደለም አሁን ቅድም ባላችሁት በ TPLF ዙሪያ መሰብሰቡ መጠመዱ ሳይሆን መከላከያ የተባለው ራሱ በትግራይ ጦርነት በተደረገበት ጊዜ የሚወጋቸው የነበረው፣ ህዝቡን የሚወጋው የነበረው፣ ፋኖን የሚወጋው የነበረው መከላከያና የ TPLF ጦር ነው። ስለዚህ አሁንም ከዛ የተለየ ሊሆን አይችልም። አደጋውን አስቦ እንዳልከው ይሄ የምንቀልደው ነገር አይደለም። በሰላም ጊዜ ያለ ፖለቲካ አይደለም። እንደ everyday politics እንዳልከው አይደለም። አርቆ ሊያስብ የሚገባው ትውልድ ነው። በጣም ከባድ ኃላፊነት የተጫነብን ነው። ሀገርን የሚያስፈርሱ ኃይሎች ናቸው ሀገሪቷን የሚመሩት። የጦር መሳሪያ እንደ ልብ ኢትዮጵያ አታመርትም፣ ግን ተሰጥቷት የጦር አውድማ እንድትሆን የሚፈልግ ኃይል አለ። ይሄን ሁሉ ያስተዋሉ የሚያስተውሉ፣ ለዚህም ነው ቅድም የሀሳብ አንድነት፣ የጠራ ሀሳብና የመርህ አንድነት በጣም ወሳኝ ነው። ስለዚህ የትም ይሁን፣ ሲዳሞ ውስጥ ይሁን ፋኖ፣ ሀረርጌ ውስጥ ይሁን አዲስ አበባ ውስጥ ወይም ጎንደር ያለ ፋኖ በአንድ የሀሳብ አመራር ሲመራ ለነዚህ ሰርጎ ገቦችም ሌሎችንም መከላከል ይችላል። አሁን የተጠመደው ገንዘብ በሚሰጣቸው ሰርጎ ገብ በሆኑ ኃይሎች በመካከላቸው ብዙ ነገር አለ እና እያጠሩ መሄዱ ምናልባት የእኛን አይነት ውይይቶች በጣም አስፈላጊ ናቸው ብዬ ነው የማምነው እና እንቀጥልበታለን፣ ማሳረጊያ የለውም ለማለት ነው። በሰፊው ተናገርኩኝ፣ እሱን እንኳ አላሰብኩም ነበር። የእኔ እንደዛ ነው። እንደው ራያን ስላነሳ ዝም ብሎ አይደለም። ራያ ህዝብ ጀግና ህዝብ ነው፣ መልካም ህዝብ ነው። ይነሳል። ከሰሜንም ያሉብንንም ከደቡብ የሚመጣውንም እናስወግዳለን። የማይቀር ሀቅ ነው። ግን ጥበብን የሚጠይቅ ዓለም አቀፋዊ ትብብር ያለበት ኃይል ነው አብይ። ስለዚህ ጠንክሮ መነሳቱ የግድ ነው ለማለት ነው። እና እግዚአብሔር ይስጥልኝ፣ ውይይታችን ጥሩ ነበር። ቅድም የተነሱትን ሁሉ ወደፊት በዕለት ዕለት ብንተነትነውና አቅጣጫ ብናስይዝ ወገን ይጠቀማል። እዛ መወያየት ለማይችሉት ማለት ነው ባሉበት ሁኔታ።
አቶ መስፍን።
እኔ ብዙም የምለው ነገር የለኝም። እንዳለችው ዶክተር አበባ የሚጠቃለል ነገር አይደለም። ብዙ ነገር ነው ያነሳ ነው። አንድ ነገር ግን ልጨምር የምፈልገው ነገር ምንድን ነው? የትግራይ ህዝብ በወያኔ ስርዓት ተጠቃሚ ሊሆን አይችልም። ይህን ማወቅ አለበት ህዝቡ፣ አክቲቪስቶቹ። ተጠቃሚ አይደለም። ስርዓቱን መቃወም ነው ያለበት። አሁን ስርዓቱ እንዲቀየር መታገል ነው ያለበት። የሚጠቀመው የትግራይ ህዝብ የሚጠቀመው እንደ ሌላው ህዝብ፣ እንደ አማራ ህዝብ፣ እንደ አፋሩ ህዝብ፣ እንደ ሌላው ህዝብ በጋራ ተጠቃሚነትን ማግኘት የሚችለው ይህን ስርዓት ተቃውሞ አዲስ ስርዓት መገንባት። ስለዚህ ወያኔዎች አሁን ለአብይ መጠቀሚያ እየሆኑ ያለ ይመስለኛል። እኔ ወያኔን እንደ ድርጅት ለማስቀጠልና ጉርሻ እያጎረሰው አሁን ህጋዊ እንትን ተመልሰን እንሰጣለን፣ ያው overnight ህግ እያወጡ የሚያደርጉት ጉቦ እየሰጡት ነው። በቃ አሁን የጉቦ ነገር ነው። ለወያኔ እየሰጡት ያለ ጉቦ ነው። ወልቃይትም ጠገዴም ራያም እንደ ጉቦ እየተሰጠ ነው እና ሰራዊቱን ይዞ እንዲቀጥልም የተደረገበት ዋናው ምክንያት ይሄ ነው። ይሄ ግን የትግራይ ህዝብ interest አይደለም። የወያኔ specifically የወያኔ interest ብቻ ነው። የፓርቲው ራሱን ለማስቀጠል ያለው interest ነው እና ህዝቡ ይህን መገንዘብ ያለበት ይመስለኛል። አክቲቪስቶች ከዚህ እንትን መመርመር አለባቸው። ዋናው ነገር መመርመር አለባቸው። Really ጠለቅ ብለው ስሜታዊ ከሆነ፣ ከቆየ፣ dogmatic ከሆነ አስተሳሰብ ወጥተው እንደገና ሁኔታዎችን መመርመር አስፈላጊ ነው። ምናልባት ጫና ሊፈጥሩ የሚችሉ ሀሳቦችን፣ አዳዲስ ሀሳቦችን በማምጣት እንትን ሊሉ የሚችሉ ይመስለኛል። እኔ just መልእክት ለማስተላለፍ ብቻ ነው ይሄን የማቀርበው።
አቶ አክሊሉ።
እኔም ብዙም እንትን አልልም። ደጋግመን ሁላችንም እንዳልነው ይሄ የብሔራዊ ምክክር የሚባለው ነገር ሁላችንም የምንፈልገው ቢሆንም አሁን ባለው ሁኔታ በይዘቱም በአካሄዱም በውሳኔ አሰጣጡም ውጤት ሊያመጣ የማይችል መሆኑን ሁላችንም ያየነው ነገር ነው። ስለዚህ የሰላም አለመፈለግ የድርድር አለመፈለግ ሳይሆን ውጤታማ ሊሆን የሚችልበት ሁኔታ ስለሌለ ያንን እዛው በጎን ትቶ ኢትዮጵያ አዲስ ጅምር፣ አዲስ ሂደት ውስጥ ልትገባ የምትችልበትን፣ እውነተኛ ብሔራዊ መግባባት ሊመጣ የሚችልበትን ሁኔታ ወደፊት ማመቻቸት ያስፈልጋል። ይሄን ለማድረግ ደግሞ የፖለቲካ ድርጅቶች፣ የፖለቲካ ልሂቃን፣ ሁሉም ያገባኛል የሚሉ ሰዎች ሊሰባሰቡ የሚችሉበት ነገር መፈጠር አለበት። በዛ ላይ መበርታት ያስፈልጋል። የተጀመሩትን ነገሮች፣ positive ነገሮች እያዳበሩ መሄድ ማለት ነው። የጠቅላይ ሚኒስቴሩ የትላንቱ ንግግር እጅግ እጅግ አስፈሪ የሆነ እርምጃዎች ሊወስዱ የሚችሉበት ሁኔታ ከፊት ለፊታችን እንዳለ በግልጽ ያሰፈሩበት፣ በግልጽ ቋንቋ የተናገሩበት ነገር ነው። ይህን ሁኔታ አደጋውን የኢትዮጵያ ሕዝብ ሊረዳ ይገባል። የዓለም አቀፍ ህብረተሰቡ ቀድሞ እንዲያውቅ ማድረግ በጣም አስፈላጊ ይመስለኛል። ለዚህ አንዱ አካል ይመስለኛል የጦርነቱ ዝግጅት 1 ሚሊዮን 200 ሚሊዮን ምናምን እናሰልፋለን የሚባለው። መስፍን እንዳለው እኔ ማስተላለፍ የምፈልገው አንድ መልእክት የኦሮሞ ወጣት፣ የደቡብ ወጣት፣ ሁሉም ማንኛውም ኢትዮጵያዊ በሰሜን በአማራ ክልል የሚካሄደው ውጊያ ውስጥ ገብቶ የሚያደርገው እንትን የራሱን ወገን ደም ማፍሰስ እንደሆነ ሊገነዘበው ይገባል። ከፍትህ አንጻር፣ ከሰብአዊነት አንጻር፣ ከኢትዮጵያ አንድነት አንጻር፣ ከሁላችንም ጥቅም አንጻር ይህ ዘመቻ አፍራሽ፣ ህገወጥ የጭካኔ ዘመቻ መሆኑን መገንዘብ ይገባዋል። በዛ ውስጥ ሊሳተፍ ከቶውንም አይገባው። ይህንን ማወቅ ያለበት ይመስለኛል። ይሄንን ደግሞ ማሳወቅ፣ በሰፊው እንዲታወቅ የማድረግ ኃላፊነት ያለው በአካባቢው ተወላጅ የሆኑ ልሂቃንም ላይ ጭምር ነው። የትግራይም የሌሎች አካባቢዎች ተወላጆችም ይህ ነገር ሊያስከትለው የሚችለውን አደጋ የታሪክ ጠባሳ አውቀው really ዛሬ እርምጃዎች መውሰድ፣ ስራዎች መስራት አለባቸው። አበረታች የሆኑ እየተሰሩ ያሉ ብቅ ብቅ ያሉ ነገሮች አሉ። በዚህ ላይ አዳብረው መሄድ ያስፈልጋል። አስቸኳይና ፈጣን እርምጃዎች መውሰድ ያስፈልጋል። አለበለዚያ ህዝባችን ላይ ሊጥል የሚችለው ጠባሳ በጣም አስፈሪ፣ አሳዛኝ ነው። እኔ ራያን በተመለከተ test case እያደረጉት ነው፣ መለማመጃ እያደረጉት ነው። የራያ ህዝብ ግን ራሱን የሚያውቅ ጠንካራ ህዝብ ነው። Resist ማድረጉ መቀጠል አለበት። ምንም እንዳሰቡት አይደለም። የራያ ህዝብ እንደሚገምቱት እና እንደናቁት አይደለም። ራሱን የሚያውቅ ህዝብ ነው። ጠንካራ ጠንካራ የተዋጊነት ባህልም ያለው ህዝብ ነው። ይሄ ምንም ጠረጥሩት አይደለም። ነገ ከነገ ወዲያ ብዙ ነገር ሊታይ ይችላል ብዬ ነው የማስበው። ሁሉም የኢትዮጵያ ህዝብ ደግሞ የራያን ህዝብ፣ የወልቃይትን ህዝብ፣ የጠለምትን ህዝብ የተጣለበትን አደጋ፣ ልዩ አደጋ ሁልጊዜ እንዲያስበው፣ ምናልባትም በጸሎቱ እንዲያስበው እኔ እጠይቃለሁ። Personally ጨርሻለሁ።
ዶክተር ተስፋዬ እስቲ ያሰርግልን።
እሺ፣ እኔም ሌሎቹ ያሉትን በመከተል አጠር አድርጌ እንግዲህ እኔ አንድ አጽንኦት የማስቀምጠው ነገር አለኝ። ምንድን ነው? አሁን በአገራዊ ምክክር በተባለው ወይ ብሔራዊ ምክክር በተባለው ዙሪያ እና በራያም አካባቢ በተደረጉ በወያኔ እና በአብይ አገዛዝ የውስጥ ለውስጥ ተባባሪነት እንበለው እንደዛ ምንድን ነው የሚያሳየን? ይሄ የአገዛዙ በወያኔ ገጽታውም ሆነ በኦነጋውያን ገጽታው ያለው የአብይ፣ አሁን ለጊዜው አብይ ጠቅላይ ሚኒስትር የተባለበት አገዛዝ መዋቅራዊ ገጽታዎቹን በጥሞና መረዳት አለብን። እነዚህ በተለያዩ ዘርፎች ይገለጻሉ። ከአብይ ዲስኩር ጀምሮ እንግዲህ በገቢር እርግጥ በቀላሉ ይታያሉ። የምናየው ነው። አሁን ራያም የተደረገው ይሄ አሁን ወደ አማራ ግዛቶች የተላከውም ይሄ መንጋ፣ ጨፍጫፊ መንጋ ሁሉ በአውቶቡስ ስንት እሱ እናየዋለን። ግን ዲስኩሩ ራሱ ይሄ አገዛዙ እየተዳከመ ሲሄድ የሚያመጣቸው፣ የሚሰነዝራቸው ዲስኩራዊ እርምጃዎች ሁሉ ነገር ዞሮ ዞሮ የአገዛዙን መዋቅራዊ ገጽታዎች የሚገልጹልን ናቸው እና እነሱን ያንን pattern፣ ያንን የአነጋገር pattern፣ ያካሄድ፣ የአስተሳሰብ፣ የድርጊቶች pattern ሁልጊዜ in front of our head በጣም ሁልጊዜ ተገንዝበን ጉዳዮችን፣ የተለያዩ ጉዳዮችንም ስንተነትን ይሄ መዋቅራዊ ትስስራቸውን ወይም ሰንሰለታቸውንም trace ማድረግ አለብን፣ ማወቅ አለብን። እና ያ በተለይ ይሄ እንግዲህ በተለይ የፋኖንም ትግል ይሄ ይመለከታል። ያን ሲያደርጉ የመዋቅራዊ ለውጥ ያሉትን እቅድ ፋኖዎችም ቢሆን የፋኖ ኃይሎች ያንንም በይበልጥ ውጤታማነት እንዲከታተሉ ይረዳቸዋል። ያ አይነት ሂሰታዊ የሆነ ምልከታ ማለት ነው። ያንን ሲያዩ ያንን ግንኙነት ከጉዳይ ወደ ጉዳይ ዝም ብሎ እንደ አዲስ ነገር እየዘለን እኛም ራሳችን ከውጭ ያለ ነው ትግሉ የኢትዮጵያን የአማራውን ትግልና የኢትዮጵያ የሀገር ወዳድ ትግል ስንደግፍ እኛም ራሳችን ከሩቅ luxury ስላለን ከሩቁ እነዚህን ግንኙነቶች በደንብ አትኩረን አይተን አረጋግጠን ለህዝቡ ማሳወቁ በጣም በጣም ኃላፊነት አለብን ብዬ አስባለሁ። መዋቅራዊ፣ ምክንያቱም መዋቅራዊ የሚለው ወይም ስርዓታዊ የሚለው ነገር ትንሽ ረቂቅ ስለሚመስል በቀላሉ እንደ አንድ ድርጊት አይከሰትም፣ ገጽታ የለውም። ያ ማለት ግን መሰሪነትና ወሳኝነት የለው ማለት አይደለም። ስለዚህ እንዴት በገቢር ይገለጻል፣ እንዴት በአስተሳሰብ ይገለጻል፣ እንዴት በዲስኩር በአነጋገር በመሪዎቹም ሆነ በፓርቲዎቹ ይገለጻል የሚለውን ሁልጊዜ ያንን ነገር ማድረግ በጥሞና ማየት አለብን እላለሁ። እና በጠቅላላው ዛሬ ያደረግነው ውይይት በጣም ወድጄዋለሁ። ብዙ ተምሬበታለሁ። አቶ መስፍን ያቀረባቸው አንዳንድ ሀሳቦች በተለይ በጣም ጠቃሚ ናቸው። ወደፊት ብንቀጥልባቸው ጥሩ ነው። ሁላችንም የቻልነውን አስተዋጽኦ አድርገናል። በጣም ጥሩ ነው እና በዚሁ እንቀጥል ለማለት ነው። እና ዋናው እዚህ ላይ በሌሎች ስብስቦች ወይም ውይይቶች በብዛት የማይደረጉ የተድበሰበሱ ነገሮችን በጣም እንዲያው በድፍረትና በቅንነት በሀገር ተቆርቋሪነት ለአማራውን ትግል ደጋፊነት ሆኖ ግን ደግሞ በምሁራዊ አይንም እያየን በጋዜጠኝነትም አይን ልለው እችላለሁ፣ ግን ያለውን መዶሻውን መዶሻ አካፋውን አካፋ ማለት መቻል አለብን፣ ወዲያው አዲስ ሳንል ማለት ነው። እና ይሄ የአይነት ተስፋ ይታየኛል በእንዲህ አይነት ውይይት ስንሄድ እና አመሰግናለሁ።
እሺ፣ ዶክተር አበባ፣ አቶ መስፍን፣ ዶክተር ተስፋዬና አቶ አክሊሉ በቆይታችሁ በጣም አመሰግናለሁ። በጣም ሰፊ ጥልቀት ያለው ውይይቶችን አድርገናል። በተመሳሳይ ዝግጅትም አሁን ቅድም ባነሳሷቸው አርዕስቶችን ጨምሮ እንደገና ለመገናኘት ተስፋ አደርጋለሁ። እስከዛው በጣም አመሰግናለሁ።
እግዚአብሔር ይስጥልን። ሰላም ሁኑ።
ሰላም።
ጋነ exit ኡ።
የፕሮግራማችን ተከታታዮች ከኛ ጋር ባደረጋችሁ ቆይታ በፕሮግራማችን እንደረካችሁ ተስፋ አደርጋለሁ። በተከታታይ ያቀረብነውን ክፍል 2 እዚህ ላይ እንጨርሳለን። የመጨረሻው ክፍል መሆኑ ነው። በሌላ አዲስ ዝግጅት እስከምንገናኝ ደህና ሁኑ። መልካም ቆይታ።